ማንቸስተር ዩናይትድ የአማካኝ ክፍሉን ማሻሻል ይፈልጋል። ከዚህም አንዱ ካዝሜሮን የአቋም መውረዱን ምክንያት የእሱ ተተኪ በፍለጋ ላይ ይገኛል። ለዛ ደግሞ ተመራጩ ማኑኤል ኡጋርቲ ነው። ነገር ግን የማንቸስተር ዩናይትድ የዝውውር ሂደት በማኑኤል ኡጋርቲ ብቻ የሚያቆም አይደለም። ሌላም ተጫዋች ይፈልጋሉ። ምክንያቱም አምራባትን ከፊዮረንቲና ለማምጣት 20 ሚሊዮን ዩሮ ወይም ከዚህ በፊት የነበረውን ኮንትራት አንቀበልም ብለዋል። ስለዚህ ሌላኛው ተመራጭ የሆነው ፎፋና ነው። የሱፍ ፎፋና ይባላል። የሱፍ ፎፋና በሞናኮ የሚጫወት ተጫዋች ነው። ይህ ተጫዋች አሁን በማንቸስተር ዩናይትድ ጋር ድርድርን እያደረገ እንዳለና ወደ ማንቸስተር ዩናይትድ ቤት መምጣት እንደሚፈልግ ከአምና ጀምሮ፣ አምና አምራባትን ሲያስፈርሙ ጀምሮ የዚህ ተጫዋች ፈላጊ እንደነበሩ የሚታወስ ነው። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ማንቸስተር ዩናይትድ በአማካኝ ክፍሉ ማን ይቆይ ማንስ ቢለቅ ታስባላችሁ? Comment ላይ አስቀምጡልን። እንግዲህ የአማካኝ ክፍሉ የማንቸስተር ዩናይትድ አሁን ካዝሜሮ እንዲሁም ኩቢ ማይኑ እንዲሁም ደግሞ ማክቶሚናይ፣ አምራባት የነበረበት midfield ክፍል አሁን እንግዲህ የአምራባት ተመልሷል። ከዛም ውጭ ካዝሜሮን በመልቀቅ ኡጋርቲ ለማስፈረም ድርድር እያደረጉ ነው። ነገር ግን ማክቶሚናይምን ሊለቁት ይችላሉ። ያለበለዚያ ግን ከማክቶሚናይ የተሻለ ለማንቸስተር ዩናይትድ ለአማካኝ ክፍሉ ጥሩ የሚባል ተጫዋች ነው ብሎ የሚያስቡትን የሱፍ ፎፋናን ፍለጋ ላይ ናቸው። የሱፍ ፎፋና እንግዲህ በጣም በጥብቅ ይፈለግ ነበር። አምና ኖቲንግሃም ፎረስት ለማስፈረም 35 ሚሊዮን ዩሮ አቅርቦ ድርድሩን እየጨረሰ ነበር። ነገር ግን አልተሳካም። ከዛም ዘንድሮ ኤሲ ሚላን 12 ሚሊዮን ዩሮ ይዞ ጠይቆ ነበር። ከኤሲ ሚላን ጋር ሙሉ በሙሉ ተደራድሮ ጨርሶ ነበር ወደ ኤሲ ሚላንም ለመሄድ። ነገር ግን ይህ ሊሆን አልቻለም። ምክንያቱም ሞናኮ 18 ሚሊዮን ዩሮ ይፈልጋሉ። ይህን ተጫዋች ለመግዛት 15 ሚሊዮን ዩሮ ማውጣታቸው ከስትራስቡርግ ለማምጣት ያንን ቢያንስ cover ማድረግ ይፈልጋሉ። የሱፍ ፎፋና እንግዲህ አንድ አመት ኮንትራት ይቀረዋል። በአማካኝ ክፍል በ defensive midfielder እንዲሁም በ central midfielder ወይም በመሀል አማካኝ ተከላካይ እንዲሁም በመሀል አማካኝነት መጫወት ይችላል። Box to box መሆን በጣም የእሱ ተመራጭ ቦታው ነው። 95% እንግዲህ ይወድቃል። በጣም ጥሩ የሚባል ኳሶችን ማሻገር የሚችል፣ ለማንቸስተር ዩናይትድ ከአማካኝ ክፍሉ የሌለ የሚመስል ተጫዋች ነው። ነገር ግን መርሳት የሌለባችሁ ማንቸስተር ዩናይትድ ኡጋርቲን ትቶ አይደለም ይህንን ተጫዋች ማምጣት ያለበት። ማኑኤል ኡጋርቲ ለካዝሜሮ ትክክለኛ ተተኪ የሚሆን destructor የሆነ ተጫዋች ነው። ስለዚህ እንደዚህ አይነት defensive midfielder የሚሆን ተጫዋች ነው። ይሄኛው ግን የሱፍ ፎፋና ግን ከነሱ በተሻለ ኳሱን progress ማድረግ የሚችል ወይም በ8 ቁጥር ወይም box to box የምንለው midfielder አይነት ነው። ሶስቱን አማካኞች ያላቸውን ሁኔታ የምናይ ይሆናል። ይህ ተጫዋች ከማን ጋር ይመሳሰላል ብትሉ እንደ ብሩኖ ጉሜሬስ፣ ፋቢያን ሩይዝ እንግዲህ በፒኤስጂ ያሉ እንደዚህ አይነት ተጫዋች ነው። ይህንን ተጫዋች ሙሉ በሙሉ ታምኖ በ6 ቁጥር የሚቀመጥ ሳይሆን ከ6 ቁጥሩ ጋር አብሮ መጫወት የሚችል፣ ከዚህ በፊትም ከነ ቹዋሜኒ ካማራ ጋር በሞናኮ ቤት ተጫውቷል። ጥሩ የሚባል ነው። እስኪ የፎፋናን እንዲሁም የኡጋርቲና የካዝሜሮ እናወዳድራቸው። በ90 ደቂቃ ውስጥ ምን ያክል pass ያደርጋሉ የሚለውን ስናይ ኡጋርቲ 50 ነው የሚያደርገው፣ ፎፋና 56፣ ካዝሜሮ 55 ነው የሚያደርጉት። ስለዚህ ፎፋና በ pass በማድረግ ጥሩ ነው። Accurate pass በማድረግ ግን ኡጋርቲ ከሁሉም የተሻለ ነው፣ 91% ነው። ፎፋና እና ካዝሜሮ ግን 84% ላይ ይገኛሉ። ከዛም ውጭ ደግሞ forward pass ወይም ወደፊት ኳስን በመግፋት ግን በዚህ በጣም የሚበልጣቸውን የተሻለው ካዝሜሮ ነው። 22 ኳሶችን forward pass ያደርጋል። ከእሱ ጋር የሚጠጋጋው 21 ኳሶችን ፎፋና ነው። ከዛም ውጭ ግን ኡጋርቲ ግን ወደፊት pass በማድረግ ጎበዝ አይደለም። ይህ ደግሞ የሚያሳየው በጣም ይህ ልጅ destructor እንደሆነና ከኋላ እንደሚቀር እንዲሁም pass ላይ ጥሩ ጠንካራ እንዳልሆነ የኡጋርቲን ያመላክታል። ፎፋና ደግሞ በዚህ በኩል የተሻለ ነው። ከዛ ውጭ ግን accurate pass በማድረግ ግን የተሻለው የሚሆነው ሶስቱም እኩል ላይ ነው፣ 73% ላይ የሚገኙት። የመከላከል ስራ ላይ አሁን እዚህ ጋር ኡጋርቴ 12 ነው፣ ፎፋና 8 ነው። ከዛም ውጭ ደግሞ በ90 ደቂቃ ውስጥ ማለት ነው። ካዝሜሮ ግን 16 ነው። ስለዚህ ኡጋርቲ ለካዝሜሮ ትክክለኛው ተተኪ በዚህ ቦታ መሆን ይችላል። ፎፋና ግን በ8 ቁጥር ቦታ ከኮቢ ማይኑ ጋር የቀየሩ ለማጫወት ለማንቸስተር ዩናይትድ የአማካኝ ክፍል ሁለት ተጫዋቾች ያስፈልጉታል። ስለዚህ ሁለቱ ደግሞ መሆን የሚችሉት ኡጋርቴን እና ፎፋናን በአንድ ላይ ማምጣት ለማንቸስተር ዩናይትድ ጠቃሚ ሊሆን ይችላል። ከዛም ውጭ ግን አምራባትንና ፎፋና ቢመጡ ሁለቱም ትንሽ ለማንቸስተር ዩናይትድ እድሜያቸው ገፋ ያለ ነው። ስለዚህ በታዳጊ እድሜው የሚመጣ ያስፈልገዋል ከቡድኑ ጋር አብሮ መዋቀር የሚፈልግ። ስለዚህ ኡጋርቲን ለማምጣት ሂደቱ የሚጠበቅ ነው። አሁንም እንቀጥል፣ በ duel ኦች እናወዳድራቸው ይሄ ፍልሚያዎችን። ይህ ምን ያክል ፎፋና የ midfielder ተጫዋች እንጂ የተከላካይ አማካኝ እንዳልሆነ የሚያሳይ ነው። ኡጋርቲ እና ካዝሜሮ፣ እንግዲህ ኡጋርቲ በጣም duel ኦችን ያሸንፋል፣ 12 ነው። ካዝሜሮ 9 ነው። Aerial duel ኦችን በምናይበት ጊዜ ደግሞ የአየር ላይ ኳሶችን ካዝሜሮ 2.6 የተሻለ ነው። ስለዚህ ፎፋና የሚመጣው የአማካኝ ክፍሉ ለመሸፈን ስለሆነ ያ ደግሞ የአማካኝ ክፍሉ ማንቸስተር ዩናይትድ የሌለው አይነት አማካኝ ነው። የሚሯሯጥ፣ space ኦችን የሚዘጋ፣ defensive midfielder ኡን የሚያግዝ፣ ኳሱን ይዞ ወደፊት መሄድ የሚችል አይነት ተጫዋች ነው። ለዩናይትድ ለፎፋና በጣም ጥሩ የሚባል ተመራጭ ቦታ ይሆናል ተብሎ ይታሰባል። እንግዲህ በሞናኮ ነው የሚጫወተው። ሜትር ከ85 ይረዝማል። 25 ዓመቱ ላይ ይገኛል። እንግዲህ አንዳንዴ ጥሩ እንደ አሁን ለምሳሌ እንደ ኩቢ ማይኑ አይነት defensive midfielder ሆኖ መጫወት የሚችል አይነት ተጫዋችን ካገኘ አብሮ በሁለት central midfielder ለሚጫወት ቡድንም ሊሆን የሚችል፣ ከዛም ውጭ ደግሞ defensive midfielder ጋር አብሮ ሆኖ ደግሞ ኳስን ወደፊት በመላክ ላይ ጥሩ ብቃቱ ነው። ጠንካራ ጎኖቹ ኳስን ወደፊት መላክ ይችላል። ኳሱን ተሸክሞ ወደ ይሄ ball progression የምንለው ኳሱን ይዞ ወደ አማካኝ ክፍሉ የመሄድ በጣም የተለየ አቅሙ ነው። በዛ ይመስላል ይሄ pass accuracy የቀነሰበት፣ aerial የአየር ላይ pass ኦችን ማሻገር፣ በተሰጠው ቦታ ላይ ዲሲፕሊን ሆኖ መጫወት በጣም ጥሩ የሚባል ተጫዋች ነው። ለኤሪክ ቴንሃግ ጥሩ የሚባል የአማካኝ ክፍል ይሆናል። ኳስን ይዞ ለሚጫወት ቡድን ሳይሆን ለፕሪሚየር ሊጉ የተሰራ የሚመስል በአካል ብቃቱ ጠንከር ያለ ጥሩ ተጫዋች ነው። እንግዲህ ይህ ተጫዋች እንግዲህ በፓሪስ ነው ከማላዊ ቤተሰቦች የተወለደው። ስትራስቡርግ ነው መጀመሪያ የእግር ኳስ career ኡን የጀመረው። የእግር ኳስ ተጫዋችነቱን 15 ሚሊዮን ዩሮ ያወጣል ተብሎ ይታሰባል። ያኔ በ2020 ሲያስፈርሙት ሞናኮ። ስለዚህ በጣም ጥሩ ተወዳጅ ተጫዋች ነው። በሞናኮ ያው እንደምናውቀው ከዚህ በፊት ባካዮኮን እንዲሁም ብዙ ተጫዋቾችን አወጥቷል። ነገር ግን ከቹዋሚኒ ጋር አሁን እንግዲህ በጣም አለ ከሚባሉ አማካኞች ጋር ከነሮድሪ ጋር የሚጫወተውን አማካኝ ጋር ተጫውቶ በሞናኮ ጥሩ midfielder እንደሚወጣው ታይቷል። ከዛም ውጭ አሁን መሐመድ ካማራ በአስቶን ቪላ ቤት የምናገኘው ልጅ ጋርም ከሱ ጋርም ጥሩ ተጣምሯል። ስለዚህ 4-4-2 መሆን የሚችል፣ በ4-4-2 ሁለቱ midfielder ውስጥ አንድ የአማካኝ የፈጠራ ሚናውን ሁሉ ይዞ መጫወት የሚችል፣ ከዛም ውጭ 4-3-3 የሚሆን ከሆነ ደግሞ የሁለቱን ማለትም በ10 ቁጥሩና በ6 ቁጥሩ መካከል ማጫወት የሚችል ትክክለኛው 8 ቁጥር ነው። ለማንቸስተር ዩናይትድ ይህ ተጫዋች በጣም ያስፈልገዋል። ማንቸስተር ዩናይትድ በዝውውር መስኮቱ በኢኒዮስ ግሩፕ ጠንክረው እየሰሩ ነው የሚገኙት። ይህንንም ተጫዋች እንግዲህ በዋጋ ብቻ ከሞናኮ ጋር መደራደር ነው። በጥሩ ሂሳብ ነው ያገኙት። 18 ሚሊዮን ዩሮ ይህንን ተጫዋች ያስፈርሙታል። ትልቁ ጥያቄ ነው። በ90 ደቂቃ ውስጥ እንግዲህ 8.14 ወይም 9 ኳሶችን recover ያደርጋል። ይህ ደግሞ የተቀሙ ኳሶችን መልሶ ያስጥላል። 2.54 ደግሞ በጣም ፕረስ ኳሱን carry አድርጎ የሚሄድ ነው። 2.875 ወይም ሶስት ኳሶችን ደግሞ ወደፊት ይዞ ይሄዳል። ፕረስ ላይ በጣም ጎበዝ ነው። የማይታክተው፣ ቦታዎችን የሚሸፍን፣ space ኦችን መተው የማይፈልግ፣ ለማንቸስተር ዩናይትድ አማካኝ ክፍል በጣም ጥሩ የሆነ ሽፋን የሚሰጥ ነው። ለፊት ላሉት አጥቂዎች ሁሉ ጥሩ የሚባልን ሽፋን የሚሰጥ ተጫዋች ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ይህ ያያ ስፖርት ነው።